ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች፣ ዛሬ ይዤላችሁ የመጣሁት እዚህ ጋር እንደምታዩት ምርጥ ቫቲካ treatment ነው ማለት ነው። ሁለተኛ ጊዜ የተጠቀምኩት ማለት ነው። በጣም አሪፍ ነው። ፀጉራችሁን ለማለስለስ እና ፀጉራችሁ ብዛት እንዲኖረው እንዲሁም በጣም ውበት እንዲኖረው ያደርጋል ማለት ነው። Treatment ይሄ treatment በጣም በጣም ቆንጆ ነው። ብዙ ሰዎች ተጠቅመውት አሪፍ ነው ሲሉት ነው የገዛሁት ማለት ነው። ነገር ግን እኔም ተጠቅሜው በጣም ቆንጆ አሪፍ ነው ማለት ነው። የተጠቀምኩት ነው። አሁን ለሁለተኛ ጊዜ እየተጠቀምኩት ነው። እንደምታዩት እዚህ ጋር ቫቲካ የቫቲካ ሆኖ የተለያየ በውስጡ ከተለያየ ነገሮች የተዘጋጀ ነው ማለት ነው። በነገራችን ላይ ቫቲካ ብዙ አይነት ቫቲካዎች አሉ ማለት ነው። Just treatment ም ሊሆን ይችላል፣ ቅባትም ሊሆን ይችላል። ቫቲካ የሚል ጽሑፍ ይኖረዋል። ግን በውስጡ የተለያዩ የ treatment ኦቹ ላይ የሚገባው የተለያዩ ነገሮች በጣም ብዙ ነገሮች አለው ማለት ነው። ይሄ ቫቲካ ሂናም ከሂናም የተዘጋጀ ነው ማለት ነው። ሂና ደግሞ ለፀጉራችን በጣም አሪፍ ነው ማለት ነው። ፀጉራችን እድገት እንዲኖረው ይጠቅመናል ማለት ነው። በተለይ የአረቦች በጣም ሂናን አብዝተው ነው የሚጠቀሙት። አብዝተው ለፀጉራቸው በጣም ነው የሚወዱት ማለት ነው። እና ብዙ ሰዎች እንደሚጠቀሙትና እንደሚጠቅማቸው እንደሚያወሩት ሂና በጣም ትልቅ ጥቅም አለው። ፀጉራችሁ ስስ ከሆነ ብዛት እንዲኖረው እንዲሁም እድገት እንዲኖረው በጣም በጣም ቆንጆ ነው። በነገራችን ላይ እኔ ሂና በጣም ቆይቻለሁ መቀባት ከጀመርኩኝ ማለት ነው። ግን አሁን ላይ አይደለም፣ 4 አመት እንደዛ አካባቢ ሂና ብዙ ጊዜ እጠቀማለሁ ማለት ነው። እና ሂና እኔ በጣም ነው የሚመቸኝ። ሂና ራሱ ለፀጉሬ በጣም ነው የሚስማማኝ ማለት ነው። ሂና ፀጉራችሁን powder ኡን አዘጋጅታችሁ መጠቀም አሪፍ ነው ማለት ነው። ከእንቁላል ጋር አድርጋችሁ ወይም ደግሞ treatment፣ የቫቲካ treatment፣ የተለያዩ treatment ኦች አሉ፣ መጠቀም ትችላላችሁ። ቤት ውስጥ አዘጋጅታችሁ ከፈለጋችሁ ደግሞ ሂናን እንደ treatment አድርጋችሁ በጣም ቆንጆ አድርጋችሁ ሰርታችሁ ቤት ውስጥ ብትጠቀሙትም ተመራጭ ነው ማለት ነው። ምክንያቱም ቤት ውስጥ አዘጋጅተን የምንጠቀመው ማንኛውም ነገር በጣም አሪፍ ነው ማለት ነው። ስለዚህ ሂና እንቁላል አድርጋችሁ፣ እርጎ አድርጋችሁ፣ ትንሽ ወይራ ዘይት አድርጋችሁ ተጠቀሙት ማለት ነው። ፀጉራችሁ በተለያዩ ነገሮች ወይ በቀለም ሊሆን ይችላል። አንዳንድ ጊዜ ውሃ ሳይስማማችሁ ሲቀር ጨው የበዛው፣ በብዛት የአረብ ሀገራት ውሃ ለብዙ ሰዎች ለፀጉሬ አይስማማኝም ነው የሚሉት ብዙ ሰዎች። ፀጉራችን ይነቃቀላል። እንዲሁም በጣም ስስ ከፊት ለፊት የመሳሳት ባህሪ ያጋጥመናል እና ውሃው ብዙ ሰዎች አይስማማንም ነው የሚሉት። እና ያው ያ ምንድን ነው፣ ያው የአረብ ሀገር ውሃ ጨው የበዛው ይባላል እና ለዛ ለፀጉራችን ምቾት አይኖረውም። እና ፀጉራችንን treat ማድረግ ቤት ውስጥ እያዘጋጀን የእሬት ጄል እንደዚሁም ሂና አብዝታችሁ ብትጠቀሙ በጣም አሪፍ ነው ማለት ነው። እንደ treatment እየሰራችሁ ማለት ነው። ወይም ደግሞ treatment ኦችን እየገዛችሁ እየቀያየራችሁ የተለያዩ treatment ኦችን ተጠቀሙ ማለት ነው። ምክንያቱም treatment ፀጉራችሁን ለማለስለስ ብቻ ሳይሆን ጥቅምም አለው፣ እንደ ቅቤ ማለት ነው። ቅቤ ለምሳሌ ተቀብታችሁ ለፀጉራችሁ ትልቅ ጥቅም አለው። ግን ቅቤ ስትጠቀሙ ብዙ ጊዜ ብዙ ሰው የሚጠቀመው ፀጉራቸውን ታጥበው ሳይታጠቡ መጀመሪያ ነው። ግን ታጥበን ንጹህ ሲሆን፣ የፀጉራችን ንጹህ ሲሆን ስንጠቀመው በጣም አሪፍ ነው ማለት ነው። ወደ ውስጥ የጭንቅላታችን ቀዳዳ ክፍተት ስለሚሆን፣ ምክንያቱም ቅባት ስንቀባ ቀዳዳዎቹ የመደፈን እንትን ስለሚኖር እና ንጹህ ሲሆን ግን ቅባት ወደ ውስጥ ለመግባት ቶሎ እንትን ይላል ማለት ማንኛውም ነገር ቶሎ እንዲገባ ከፈለግን እንደዛ ማድረግም ትችላለን።
እና treatment በአጠቃላይ በቀላሉ ቤት ውስጥም ማዘጋጀትም ይቻላል። Treatment ተጠቀሙ ማለት ነው። የቫቲካ treatment፣ የተለያዩ የቫቲካ treatment ኦች አሉ። ቅባቶችም እንደዛ። ቫቲካ ብሎ ስሙ ግን በውስጡ ከተለያዩ ነገሮች የተዘጋጀ፣ ለምሳሌ ይሄ አሁንም የምጠቀመው ከተለያዩ ነገሮች የተዘጋጀ ነው ማለት ነው። ቫቲካ ሆኖ ከማርና ከእንቁላልም እየተዘጋጀ ምርጥ አለ ማለት ነው። ይሄ አሁን የምቀባው treatment ምንም ሽታ የለውም። ቫቲካ ሆኖ ደግሞ ከማርና ከእንቁላል የተዘጋጀ፣ ከሂና የተዘጋጀ አንድ ቫቲካ አለ። ከአሁን በፊት ሰርቼ አቅርቤያለሁ ማለት ነው። እና በጣም ነው ሽታው ደስ የሚለው። ለፀጉር በጣም ለተጎዳ ፀጉር በጣም ጠቃሚና አሪፍ ያለሰልሳል። ሽታው ግን በጣም ነው ደስ የሚለው። ከታጠባችሁት በኋላ ራሱ የሆነ ሽታ የሚገርም እንደ ሽቶ የሆነ ሽታው ደስ የሚል ሽታ አለው ማለት ነው። እና ሁሉም ቫቲካዎች የተለያዩ የራሳቸው እንትን አለ፣ ሽታ የሌላቸው አለ፣ ሽታው የተለያየ ሽታ ያላቸውም አሉ ማለት ነው። እና እየገዛችሁ ተጠቀሙ የተለያዩ ቫቲካዎችን ማለት ነው። እንዲሁም የነጭ ሽንኩርት ለተጎዳ ፀጉር አሪፍ ነው። ብቻውን ደግሞ ከእንቁላል፣ ከሂና፣ ከሌላ ሶስት አይነት አለ የተዘጋጀ የእንቁላል treatment ብላችሁ እንትን ስትሉ ፀጉር ቤትን ብትጠይቁ ወይም ከሱፐር ማርኬት ታገኙታላችሁ። ከእንቁላል የተዘጋጀ treatment። እና እንቁላል ምንድነው ያን ያህል ለፀጉር፣ ለተሰባበረ ፀጉር ምን ያህል ለውጥ እንደሚያመጣ ፀጉራችሁን እየተቀባችሁ መሞከር ትችላላችሁ ቤት ውስጥ ማለት ነው። እንቁላል አዘጋጅታችሁ ከተለያዩ ቅባቶች ጋር፣ ከፈለጋችሁት ቅባት ጋር፣ ለምሳሌ ከኮኮናት ጋር ሊሆን ይችላል፣ ከወይራ ዘይት ጋር፣ ከሚስማማችሁ ቅባት ጋር አንድ ላይ ቅባቱን ስትቀቡ እንቁላል እያደረጋችሁ ተጠቀሙ ማለት ነው። ሽታው ከደበራችሁ ደግሞ ነጩን ብቻ የእንቁላል፣ ቢጫውን ትታችሁ ነጩን ተጠቀሙት። በጣም አሪፍ ነው ማለት ነው። ፀጉራችሁ ብዛት እንዲኖረው ወይም የተሰባበረው ወደ ቦታው እንዲመለስ ይረዳችኋል ማለት ነው። እና እንቁላል በጣም ለተሰባበረ ፀጉር በጣም አሪፍ ነው እና ለእድገት እና በጣም በቀላሉ ቤት ውስጥ እንደዛ አድርጋችሁ መሞከር ትችላላችሁ። ለውጡን ታዩታላችሁ። በአንድ ወር ውስጥ ለውጥ አለው። ፀጉራችሁ ይረዝማል ሁላ ማለት ነው። እንደዚህ ውበቱ ብቻ ሳይሆን ፀጉራችሁ ረጅም ነው የሚሆነው። እና የሽንኩርት እሱንም አንድ ላይ እያዘጋጃችሁ ተጠቀሙት። ፀጉራችሁ የሚገርም ነው የሚሆነው ማለት ነው። የሚገርም ለውጥ በየሳምንቱ በተቀባችሁ ቁጥር ታዩታላችሁ ማለት ነው ለውጡን። የእንቁላል ለፈጣን ፀጉር እድገት እንቁላል አሪፍ ነው ማለት ነው። ግዴታ treatment መግዛት አይጠበቅባችሁም። ቤት ውስጥ የምትሰሩ የምታዘጋጁ ከሆነ በጣም የሚገርም ነው። ቅባት ከመታጠባችሁ በፊት ቅባት ስትጠቀሙ ፀጉራችሁን ስትቀቡ እንቁላል አድርጉበት ማለት ነው። አንደኛ ቅባቱ በጣም ወፍራም ነው የሚሆነው ስትቀቡት፣ ልክ ወፍራም እንቁላል ስለሚኖረው ማለት ነው። ቅባቱን በጣም ወፍራም አድርጎ እንደ ቅቤ እንደ treatment ነው የሚሆነው ማለት ነው። እና ማንኛውም ቅባት ስትጠቀሙ፣ ፀጉራችሁን ስትቀቡ ከመታጠባችሁ በፊት ማለት ነው፣ እንትን እንቁላልና የፈለጋችሁትን ቅባት አንድ ላይ ውህድ በማድረግ ተጠቀሙት ማለት ነው። ፀጉራችሁ የተሰባበረ ከሆነ ወደ ቦታው ይመለሳል። እንዲሁም እድገት እንዲኖረው ከፈለጋችሁ ማለት ነው። በጣም ቆንጆ ነው። እኔ ካሁን በፊት ሞክሬ ስላየሁት ማለት ነው። እንቁላልና ሂና ብዙ ጊዜ አዘውትሬ እጠቀመዋለሁ ማለት ነው። በፊትም እንቁላል በጣም ነው የምጠቀመው። ፀጉሬን በታጠብኩ ሰዓት ከወይራ ዘይት ጋር፣ ከጉሎ ዘይት ጋር፣ ከተለያዩ፣ አንድ ጊዜ ከወይራ ዘይት ጋር፣ ወይራ ዘይትና እንቁላል ከተጠቀምኩ ቀጣይ ፀጉሬን ልታጠብ ስፈልግ የኮኮናትና እንቁላል፣ ማንኛውም ቅባት ላይ እንቁላል እያደረግኩኝ ማለት ነው። እና የሚገርም treatment ነው። ፀጉራችሁ በጣም ስትታጠቡት ለስላሳ ነው የሚሆነው እና ደግሞ ፀጉራችሁ የሚያምር እንዲሆን ይረዳችኋል ማለት ነው። በሙቀት እንዳልኳችሁ በቀለም ቀለም የተቀባችሁት ቀለም ካልተስማማችሁ የሚገርም አሪፍ እንትን ነው የሚሆነው ማለት ነው። ፀጉራችሁ ወደ ቦታው እንዲመለስ ከፈለጋችሁ እነዚህ ነገሮችን ተጠቀሙ። ወደ ኢትዮጵያውያኖች በጣም ይጠቅማችኋል። እየተጠቀማችሁ እየሞከራችሁ ተጠቀሙት ማለት ነው።
ማለቴ አንዴ ሁለቴ ብቻ ሳይሆን ሶስት አራቴ ሞክራችሁት አንድ ነገር ለውጡን ማየት ትችላላችሁ ማለት ነው። አንድ ጊዜ ብቻ ከሆነ ምንም አይነት ለውጥ አታዩም። ለምሳሌ እኔ አሁን አንድ ቅባት ገዝቼ ወይ የ olive oil ሊሆን ይችላል ወይ ደግሞ የ castor የጉሎ ዘይት አንድ ጊዜ ተቀብቼው ከዛ ታጥቤው ይሄ ለውጥ የለውም ምናምን ማለት ሳይሆን ሁለት ሶስት አራት ጊዜ ደጋግመን መሞከር ይኖርብናል። አንድን ነገር ለማወቅ ሁለት ሶስት አራት ጊዜ ደጋግመን መሞከር ግዴታ አለብን ማለት ነው። አንዴ ምናምን ማንኛውም ነገር ወዲያው እንትን አይልም ማለት ነው። ስለዚህ ደጋግማችሁ ሞክሩት። ከዛ በኋላ ለውጡን ታዩበታላችሁ ማለት ነው። ፀጉራችን ደግሞ እንዳይያያዝ ከፈለግን የሚያለሰልሱ ቅባቶችን፣ treatment ኦችን ተጠቀሙ። ለፀጉር ማለስለሻ የሚጠቅሙንን ቅባት አይነት ለምሳሌ አሁን ኮኮናት ፀጉራችንን አያለሰልስም፣ ግን ለፀጉራችን ትልቅ ጥቅም አለው። ለኮኮናት ቅባት ፀጉራችን ብዛትና እድገት እንዲኖረው ያደርጋል። ፀጉራችንን ግን ለማለስለስ እንትን አይልም ማለት ነው። የወይራ ዘይት አሁን እኔ ፀጉሬን በጣም ነው የሚያለሰልስልኝ የወይራ ዘይት። በነገራችን ላይ በእርጥቡ መጠቀም፣ ያው ሁል ጊዜ እንደምለው በእርጥቡ ፀጉራችንን ቅባት ተቀብተን ለተወሰነ ሰዓት ማቆየት አለብን። ከዛ በኋላ ማበጠር ማለት በደንብ ታበጥሩታላችሁ። ከዛ በኋላ ታስዙታላችሁ ወይ ትሰሩታላችሁ። ከዛ ድጋሚ አስዛችሁ ስትፈቱት በጣም straight ፀጉራችሁ ምንም አይያያዝም፣ የሚያምር ለማበጠር በጣም የሚመች፣ ስታበጥሩት ወዲያው የሚበጠር እንደዛ ነው የሚሆነው ማለት ነው። በእርጥቡ ቅባት ተቀብተን ትንሽ አንድ 10 15 ደቂቃ ቆይተን ከዛ በኋላ ማበጠር እና በደረቁ ምንም እንትን የለውም፣ ፀጉራችን ጥቅም የለውም ቅባት። አሁን ታጥበን አስዘነው ከደረቀ በኋላ ቅባት ብንቀባ አንደኛ ፀጉራችን ቅባት አይይዝም፣ ሁለተኛ ለፀጉራችን ቅባት በደረቁ መቀባት ጥቅም የለውም። ስለዚህ ፀጉራችን ለስላሳና ፀጉራችን ቅባት እንዲይዝ ከፈለግን እርጥቡን ነው መጠቀም ያለብን ማለት ነው። ከደረቀ በኋላ ፀጉራችሁን ነው የምትጎዱት ማለት ነው። በእርጥቡ ቅባት ተቀቡ። ከደረቀ በኋላ አንደኛ ለፀጉራችሁ ጥቅም የለውም፣ ሁለተኛ ፀጉራችሁ ከርዳዳ ነው የሚሆነው እንጂ ለስላሳ አይሆንም። ወደ ፀጉራችሁ ቅባቱ አይዝም ማለት ነው። ለፀጉራችሁ ከላይ እንትን የሆነ የማንጸባረቅ ነገር እንጂ ፀጉራችሁ ላይ እንትን አይልም ማለት ነው። እና በእርጥቡ ቅባት ማንኛውም ቅባት ታጥባችሁ ስትጨርሱ ወዲያው ታጥባችሁ እንደጨረሳችሁ እርጥቡን ተቀቡትና ለተወሰነ ደቂቃዎች ለ10 ለ15 ደቂቃ ካቆያችሁት በኋላ ማበጠር። ምክንያቱም ወዲያው ስናበጥረው ፀጉራችን የመነቃቀል power ስለሚኖር ማለት ነው። በጣም መነቃቀል ይበዛል ማለት ነው። ምክንያቱም ፀጉራችንን በታጠብን ሰዓት ውሃ ምናምን ያው በጣም እንትን ስለሚል ውሃ ውስጥ እንትን ስለምንል ስናበጥረው ወዲያው ነው የሚነቀለው ማለት ነው። ስለዚህ ከስር ፀጉራችን እንዳይወጣ ጠንከር እስከሚል አንድ 15 ደቂቃ አቆይተን ብናበጥረው አሪፍ ነው ማለት ነው። አይበጠርልኝም የምትሉ ይበጠራል። መጀመሪያ ቅባት ታጥባችሁ ስትጨርሱ ቅባት በደንብ መቀባት፣ ከዛ ማሳጅ ተወሰነ ደቂቃ፣ ከዛ ስታበጥሩት ይበጠራል ማለት ነው። ውድ ኢትዮጵያውያኖች፣ ዛሬ እንግዲህ ይዤላችሁ የመጣሁት ይሄን ይመስላል ማለት ነው። በቀጣይ የጠቀመኝን ተጠቅሜው ለእኔ አሪፍ የሆነውን ወደ እናንተ ይዤላችሁ እመጣለሁ ማለት ነው። እስከዛው መልካም ቆይታ ይሁንላችሁ። ስለነበረን ቆይታ ከልብ እናመሰግናለን። ለዚህ ቻናል አዲስ የሆናችሁ ቤተሰብ ሁኑ። አዳዲስ ነገር በምለቅበት ሰዓት ወደ እናንተ ይደርሳል ማለት ነው። እናመሰግናለን ስለነበረን ቆይታ በድጋሚ ሰላም ለእናንተ ይሁን። ሰላም።